ጤና ይስጥልን ተመልካቾች፣ እንዴት አላችሁ? በሳምንት ሁለት ቀናት ዘውትር ሐሙስና ቅዳሜ በዚህ ሰዓት ወደ እናንተ የሚደርሰው ኢትዮ ቢዝነስ እነሆ ጀመረ።
ኢትዮ ቢዝነስ በልዩ ልዩ የቢዝነስ መረጃዎቻችን ስለ ስራና ኢንቨስትመንት ከዜና ባሻገር ትንታኔ በሚሹ ምጣኔ ሀብታዊ ጉዳዮች እንዲሁም ደግሞ ስለ ተጠባቂው የካፒታል ገበያ ትኩረቱን ያደርጋል።
በዛሬ የቅዳሜ ኢትዮ ቢዝነስ መሰናዷችንም በዝርዝርና በአጫጭር የምንመለከታቸው ወደ እናንተ የምናደርሳቸው የቢዝነስ ጉዳዮች ይኖሩናል። ቃል ኪዳን ታደሰና ጥላሁን አያሌው አብረናችሁ እንቆያለን።
ተመልካቾቻችን፣ ቀዳሚ ወዳደረግነው መረጃ እንለፍ። ባለፉት 3 ወራት አምራች ኢንዱስትሪዎች 816 ሚሊዮን ዶላር የሚያወጡ ተኪ ምርቶችን ማምረታቸውን የኢንዱስትሪ ሚኒስቴር አስታውቋል።
የኢንዱስትሪ ሚኒስቴር ሚኒስትሩ አቶ መላኩ አለበል እንደገለጹት የማክሮ ኢኮኖሚ ማሻሻያውን ተከትሎ ባለፉት 3 ወራት ውስጥ አምራች ኢንዱስትሪዎች 816 ሚሊዮን ዶላር የሚያወጡ ተኪ ምርቶችን ስለማምረታቸው ተናግረዋል። ባለፉት ዓመታት የአምራች ኢንዱስትሪውን በመደገፍ ከዘርፉ ተገቢውን ጥቅም ለማግኘት በትኩረት እየተሰራ ስለመሆኑም ገልጸዋል።
በተለይም በአምራች ኢንዱስትሪው ላይ ያለውን ችግር ለመፍታት የ10 ዓመታት መሪ የልማት እቅድን መነሻ ያደረገ የኢንዱስትሪ ፖሊሲ መዘጋጀቱን ገልጸዋል። ፖሊሲው የኢንዱስትሪ ምርቶችን ገበያ ታሳቢ ያደረጉና ማምረቻ ኢንዱስትሪው በግሉ ዘርፍ እንዲመራ የሚያስችሉ መሆናቸውም ተገልጿል።
በዚህም የአምራች ኢንዱስትሪው ከማክሮ ኢኮኖሚ ማሻሻያው በኋላ ባለፉት 3 ወራት ማለት ነው 816 ሚሊዮን የአሜሪካን ዶላር ተኪ ምርቶችን ማምረት ስለመቻሉ ገልጸዋል። ተመልካቾች፣ በቀጣይ ሳምንታት በኢትዮጵያ የአምራች ሴክተሩን በተመለከተ ዘገባ ይኖረናል። ከወዲሁ ለመጠቆም እንወዳለን።
ቀጥለናል ተመልካቾቻችን። ገዳ ባንክ ከሰሞኑ ሶስተኛውን የባለ አክሲዮኖች ጠቅላላ ጉባኤ በሚሊኒየም አዳራሽ አካሂዷል። በጉባኤው በተለያዩ አጀንዳዎች ላይ የመከረ ሲሆን የ2023 እና 2024 ዓመታዊ ሪፖርትም ቀርቧል።
በሪፖርቱ መሰረትም ባንኩ የተቀማጭ ገንዘቡና የትርፍ መጠኑ ከፍ ስለማለቱ ተመላክቷል። ባንኩ digital banking ላይ ትኩረት አድርጎ እየሰራም ይገኛል። ባልደረባችን አጥናፉ አበራ በዚህ ላይ ዘገባ ይኖረዋል። ተከታትለን እንመለስ።
ገዳ ባንክ ሶስተኛ መደበኛና ሶስተኛ አስቸኳይ የባለ አክሲዮኖች ጠቅላላ ጉባኤውን ከሰሞኑ በሚሊኒየም አዳራሽ አካሂደዋል። ጉባኤውም በተለያዩ አጀንዳዎች ዙሪያ ከተወያየ በኋላ ውሳኔ የሚያስፈልጋቸው ጉዳዮች ላይ ውሳኔ እንዳሳለፈ የገዳ ባንክ ፕሬዝዳንት አቶ ወልዴ ቡልቶ ተናግረዋል።
በዛሬው ዕለት ገዳ ባንክ ሶስተኛ መደበኛና ሶስተኛ አስቸኳይ የባለ አክሲዮኖች ስብሰባ አካሂዷል። በዚህ ስብሰባ ላይ የሕግ መስፈርት የሆኑት አሉ። እንደዚሁም ደግሞ የቢዝነስ ወይም ስራን ትኩረት ያደረጉ አጀንዳዎች አሉ።
ያለፈው ዓመት ለገዳ ባንክ ታሪካዊ ዓመት ነው ያሉት የባንኩ ፕሬዝዳንት በ2023 2024 የበጀት ዓመት የባንኩ የተቀማጭ የገንዘብ መጠን በ4 ቢሊዮን ብር መጨመሩንና 40 ሚሊዮን የአሜሪካን ዶላር የውጭ ምንዛሬ መገኘቱንም ተናግረዋል።
ባለፈው ዓመት ለገዳ ባንክ ታሪካዊ ዓመት ነው። ምክንያቱም ባንካችን ከተመሰረተ ሙሉ ዓመት የሰራበት ጊዜ ቢኖር የባለፈው ዓመት ነው። ተቀማጭ ገንዘብ መጠን በዚች አጭር ጊዜ ውስጥ በ4 ቢሊዮን ጨምረናል። በተመሳሳይ መልኩ በውጭ ምንዛሪ ግኝት ላይ እንደዚሁ በሰፊው ስንሰራ ነበረ። ወደ 40 ሚሊዮን የአሜሪካን ዶላር ግኝት አስገኝቷል።
ባንኩ በበጀት ዓመቱ 790 ሚሊዮን ብር ገቢ ያገኘ ሲሆን ከግብር በፊት የተገኘው ትርፍም 101 ሚሊዮን ብር መድረሱ ተገልጧል። ይህም በአገሪቱ ታሪክ በተመሰረተበት የመጀመሪያ ዓመት ከፍተኛ ገቢ ያገኘ ባንክ እንደሚያደርገው ፕሬዝዳንቱ አንስተዋል።
ሌላው እንግዲህ የባንካችን የገቢ ምንጮችና አጠቃላይ ጠቅላላ ገቢውን ስናይ ወደ 790 ሚሊዮን ገቢ አስገኝተናል። ጠቅላላ ወጪን ስናይ ወደ 680 አካባቢ ነው አጠቃላይ ወጪው። ከግብር በፊት ትርፋችን ወደ 101 ሚሊዮን ደርሷል። ስለዚህ ለኛ ይሄ ትልቅ ስኬት ነው።
በተጨማሪም ገዳ ባንክ 174 ሚሊዮን ከወለድ ነጻ ተቀማጭ ገንዘብ ማግኘቱን በፕሬዝዳንቱ በኩል ያስታወቀ ሲሆን አጠቃላይ ካፒታሉም ወደ 1.1 ቢሊዮን ብር ገደማ መድረሱን በጉባኤው ወቅት ተናግረዋል።
ሰው interest free እኛ በጣም የምንፈልገውና ለማህበረሰባችን ቀደም ብለን ያቀረብነው service ነው። ወደ 174 ሚሊዮን ተጨማሪ የ interest free deposit በዚህ መሰርተናል። የባንካችን ካፒታል ምንም ያክል ባንካችን በሰፊው ማደግ አለበት ብለን ከምናስበው አንጻር ያነሰ ቢሆንም ወደ 1.1 ቢሊዮን አካባቢ እድገት አሳይቷል ማለት ነው።
በሌላ በኩል ገዳ ባንክ ባለፈው የበጀት ዓመት 25 ቅርንጫፎችን በመክፈት አጠቃላይ የቅርንጫፎችን ቁጥር 85 አድርሻለሁ ያለ ሲሆን ከቅርንጫፍ ይልቅ የዲጂታል ባንኪንግ ላይ ትኩረት አድርጎ ሲሰራ እንደነበር ያስታወቀው ባንኩ የደንበኞቹ ብዛትም 300 ሺህ እንደተሻገረ አስታውቋል።
ብዙ ቅርንጫፎች ከመክፈት ይልቅ ዲጂታል ላይ መስራቱን እየሄድንበት ነው ያለ ነው። ያለን ቅርንጫፍ ቁጥር በድምሩ ወደ 85 ደርሰዋል ማለት ነው። እነዚህ በተለያዩ ቦታዎች ይገኛሉ። በዚህ አመትም በያዝነው አመትም መጥነን ነው የምንሄደው። የቅርንጫፍ ቁጥር ዲጂታል ላይ focus አድርገን እንሰራለን። ሌላው ከደንበኛ ብዛት አንጻር የደንበኞቻችን ቁጥር በፊት ከነበረው ጨምረናል። ወደ 300 ሺህ አካባቢ እድገት እንዲያሳይ ሆነዋል።
በመሆኑም አስቀድሞ በሪፖርት መልክ የቀረቡት የባንኩ ስራዎች አዲስ ተቋቁሞ በስራ ላይ ለሚገኘው ገዳ ባንክ እንደ ትልቅ ስኬት የተነሱ ሲሆን፣ ባንኩ ለዚህ ስኬት የበቃውም በስትራቴጂ በመምራቱ፣ በስራ አስፈጻሚ ቦርዱና በሰራተኞች መካከል የነበረው መጣጣምና የስራ ቁርጠኝነት እንደሆነ ተመላክቷል።
አንዱ የስኬት ቁልፍ ነው ብዬ የማስበው በስትራቴጂ መመራታችን ነው ብዬ አስባለሁ። ሌላኛው board of director እና የ management ኡ የሰራተኞቻችን ከፍተኛ የሆነ ተነሳሽነት፣ ከፍተኛ የሆነ commitment አለ። ቀንና ሌሊት በመስራታቸው የመጣ ውጤትም ነው ብዬ አስባለሁ። ሌላው እንግዲህ ከቴክኖሎጂ ላይ በአንድ invest ከማድረግ road map አስቀምጠን እንደተነሳ ነው። የተነሳንበት ሁኔታ አለ፣ እንደርሳለን ብለን የገመትነው አለ። ስለዚህ እሱን road map አስቀምጠን መንቀሳቀሳችን maybe ከሌሎች ባንኮች አንጻር የተሻለ መንገድ ወስዶናል ብዬ አስባለሁ።
ከዓመት በፊት ተቋቁሞ ስራ ላይ የሚገኘው ገዳ ባንክ በቀጣይም ከተለያዩ ዓለም አቀፍና ሀገር አቀፍ ተቋማት ጋር አብሮ ለመስራት ማቀዱንና በ digital banking ዘርፍ በኩል የጀመረውን ስራ አጠናክሮ እንደሚቀጥል በሶስተኛው መደበኛና አስቸኳይ ጠቅላላ ጉባኤ አስታውቋል።